السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁኝ። አብዱ ነኝ ከሆልደን ሰርቪስ ከኦፍላ ዩቱብ እንዲሁም ኦፍላ አውቶሞቲቭ page ነው። እንግዲህ ያው ጠፍቻለሁ፣ ብዙ ቪዲዮ እየሰራሁ አይደለም። ያው ያለው የሀገራችን ሁኔታ ስለምታውቁት እዛ mood ውስጥ መግባት በአንዴ ይከብዳል። Anyways ሀገራችንን ሰላም አላህ ያድርግልን። ከምንም ነገር በላይ የሀገራችንን ሰላም ሁላችንም እንመኛለን። እንግዲህ አንዳንድ ጊዜ ያው ካለን mood ወጣ ለማለትም እንግዲህ የተወሰነ አንዳንድ ነገር ይዤ መጥቻለሁኝ። ዛሬ የተጠየቁት አንዳንድ ጥያቄዎች አሉ ጓደኞቼ እዚህ ጋር ስለ catalytic ምናምን ጽፈው ጽፌ ይዣለሁኝ። እኔ دبة الرصاص ወይም ደግሞ catalytic converter፣ ስለ catalytic converter ይህንን ስለዚህ ነው ማውራት የምፈልገው። ይሄ ማለት የጭስ ማውጫ catalytic converter ነው። በአረብኛ دبة الرصاص ወይም ደግሞ ያው دبة الشكمان እንለዋለን። በየሀገሩ ብዙ ልዩነት አለው። እንግዲህ ይሄ ጥቅሙ ምንድን ነው? ይህንን cancel ማድረግ ብዙውን ጊዜ ሰዎች ሙቀት ሲያስቸግራቸው ወይም ደግሞ እየተንተፋተፈ ሲያስቸግር ይሄ ተዘግቶ ነው፣ ስለተዘጋ ነው እየተባለ ብዙ ሰዎች በዚህ መልኩ ጭስ ቤት ሄዱና ይሄ የጭስ ማውጫ መስሪያ ቤት ይህንን ይቀዱና በዚህ ያለውን ያወጡታል። በዛን ሰዓት መኪናው ይስተካከላል። ይሄ ከ original ከሀገሩ የተሰራው catalytic converter ለምን ተሰራ? ሲጀመር ለምን ተሰራ? ሁለተኛ እሱን ነገር በሚዘጋበት ጊዜ cancel ማድረጉ አግባብ ነው አግባብ አይደለም፣ ጥቅሙስ ምንድን ነው የሚል አንዳንድ ሀሳቦች እና አንዳንድ ምክሮች ነው ይዤላችሁ የመጣሁት። ያው በጥያቄው መሰረት ያንን ነገር ለማስቀመጥ እሞክራለሁኝ። እንግዲህ catalytic converter በመጀመሪያ ደረጃ የተሰራበት ምክንያት የሰፈራችንን አየር ብክለት ለመቆጣጠር፣ የሀገራችንን፣ የቤተሰቦቻችንን፣ የአካባቢያችንን አየር የተበላሹ አየሮችን እነዛ እንዳይወጡ ወደ ውሃና ወይም ደግሞ ወደ normal oxygen air ቀይሮ የሀገር ብክለትን የሚያድን system ነው። በጣም crowded ነው። ከ2013 በኋላ በጣም በዘመናዊ መልኩ ነው የተሰራው። Sensor በጣም ብዙ አለ፣ ኮምፒውተር አለ። በጣም system ያለው ነገር ነው እና ይህን ነገር ምንድን ነው ለአየር ብክለት በጣም ይረዳናል። እንደውም በ60ዎቹ እና በ70ዎቹ ድሮ ሪፖርቶች እንደሚያቀርቡት የከተማ ብክለት ትልቁ የሚነሳው ይሄ system ባለመኖሩ ነው። ይሄ system ባለመኖሩ በአሁን ሰዓት እስከ 70% የአየር ብክለቶች፣ በመኪና በኩል የሚመጣ የአየር ብክለቶች የሚይዘው፣ save የሚያደርገው catalytic converter ይሄ ያላቸው መኪኖች ናቸው። Catalytic converter ያለው መኪና የአየር ብክለት፣ የሰፈር ብክለት ለራስህም ለቤተሰብህም ለአካባቢህም ለሀገርህም አስተዋጽኦ አለው ማለት ነው። የመኪና ጥቅሙ እንዳለ ሆኖ ከዚህ የሚወጣው አብዛኛው ጭስ ያልተቃጠለ ቤንዚን በሌላ ምክንያት የሚሆን ዘይት የሚበላ መኪና፣ እንደዚህም ደግሞ ካርቦን ብዙ የተጠራቀመበት ቫልቭ ላይ፣ ፒስተን ላይ፣ ከዚህ በፊት እንደሰራሁት ቪዲዮ በጣም የተጠራቀመ ካርቦን በዘይት ደግሞ በ piston፣ በ chamber፣ በ piston ring ዘይት የሚወጣ ከሆነ ያ ሁሉ ተጠራቅሞ ነው ካርቦን የሚዘጋው። አንዳንድ ሰዎች ትንሽ የቤንዚን አይነት ነው የሚሉ አሉ። የቤንዚን አይነት አይደለም። ይሄ የሚዘጋበት ትልቁ ምክንያት ሞተር በጣም ዘይት ሲበላ፣ ያልተቀጣጠለ ቤንዚን ሲጠራቀም፣ እንዲሁም ደግሞ የ air፣ ለምሳሌ air filter ሁሌ ቆሻሻ ከሆነ፣ throttle body፣ injector፣ manifold፣ እነዚህ የመቀጣጠያ part ኦች ካርቦን በሚይዙበት ጊዜ ያ ካርቦን ፒስተን ላይ ይጠራቀማል። ወደ air በሚቀየርበት ጊዜ catalytic converter ን ይዘጋዋል። በሚዘጋበት ጊዜ ያው አቅሙ ይሞታል። ምናልባት service engine ኡን መብራት ይበራባቸዋል፣ ሌላ ችግር ያመጣል ማለት ነው። ስለዚህ የተሰራበት ዋና ምክንያት የአየርን ብክለት ለመቆጣጠር ነው። የሚገባውና የሚወጣው የአየር ልክም በ sensor ኡ አማካኝነት በተወሰነ መልኩ ነው የሚገባው። እንደፈለገ የመግባትና የመውጣት እንትን አይኖረውም። እዚህ ጋር ብዙ ስራ ስላለው ማለት ነው። እና ይህንን cancel የምታደርጉ ሰዎች አግባብ አይደለም ነው። አንዳንድ መኪኖች አንድ ብቻ የሚመጣ አለ። አንዳንድ መኪኖች ሁለት የሚመጣላቸው አሉ። አንዳንድ መኪኖች ሶስትም አራትም አላቸው። አንድም ይሁን ሶስትም ይሁን አራትም ይሁን cancel ማድረግ ለምሳሌ በጣም በሚዘጋበት ጊዜ፣ ከ300 ሺህ ኪሎ ሜትር በላይ ሄዶ በሚዘጋበት ጊዜ ምንድነው የሚደረገው? ሲያወጡት ነገርየው ሊስተካከል ይችላል።
የአየር ብክለትን ያጋልጠናል። የአየር ብክለት በጣም ያጋልጣል። የአካባቢ ብክለት ማለት ነው። የመኪናው air ደግሞ እንደፈለገ ይሄዳል፣ ይመጣል። የቤንዚን ፍጆታ ይጨምራል። ቤንዚን በጣም ይፈጃል። ለምን? ኮምፒውተር በትክክል reading ስለማይሰጥ ማለት ነው። ፕሮግራሞች፣ ብዙ ፕሮግራሞች አሉ ከ company ዎች፣ መኪናው catalytic converter cancel የሚደረግበት ብዙ system አለ። ያ አይመከርም። ማጽጃ አለው ወይ ተብሎ አንዳንድ ጊዜ ይጠይቃል። እንደ ማነው ስሙ ይሄ BG 44K የሚል፣ BG 44K የእሱ ማጽጃ፣ የ catalytic converter ማጽጃ ብዙ አለ እና በዛ ማጽዳት እንደሚቻል ነው እኔ share ማድረጋችሁ። ሌላው ምንድነው? P0 420 የሚል ስለዚህ አይነት ችግር ብዙ ከ300 ኪሎ ሜትር በላይ የሄደ حساس شكمان ወይም ደግሞ oxygen sensor code ኮምፒውተር ላይ መውጣቱ ብቻ ሳይሆን P0 420 የሚል ከወጣ ብዙን ጊዜ ይሄ ዝግ ነው የሚሆነው፣ መቀየር አለበት ነው። ማጽጃዎች አሉ። በታንክ በኩል ገብተው ትንሽ የተወሰነ ማጽጃ አለ፣ ግን ብዙም አጥጋቢ እንትን አይደለም፣ አጥጋቢ ውጤት የለውም። ከ300 ሺህ በላይ ከሄደና ከተዘጋ እርግጠኛ ከሆናችሁ መቀየር ነው የሚያስፈልገው። ከተቻለ ደግሞ የስፖርት የሆነ የስፖርት መኪኖች catalytic አለ። እሱ ደግሞ more air circle እንዲያደርግ ያደርጋል ሞተር ውስጥ፣ እሱም የበለጠ ይሆናል። ይህንን ነው share ማድረግ የፈለግኩት። ጥቅሙ ምንድን ነው? አየርን እንዳይበክል የሚሰበስብ፣ ጎጂ የሆኑ የሚወጡ የጭስ አይነቶችን እነሱን ወደ ውሃና ወደ normal air ቀይሮ የሚያወጣ ነው። በዚህ መልኩ ኢንሻአላህ ትረዱታላችሁ። ሌላው በተጨማሪ ምንድን ነው፣ አንዳንድ ጊዜ በጣም ዝግ ይሆንብንና እቃው catalytic converter እሱ ራሱ ውድ ይሆንብናል። ይሄ ውድ በሚሆንብን ጊዜ ምንድን ነው እኛ ያለን አማራጭ ይህንን ማስወጣት ነው። በ50 ብር፣ በ100 ብር እናስወጣላችኋለን ይላሉ። ስታስወጡት የአንዱ ብቻ ይሄ የአንዱ የምታስወጡት ዋጋ በጣም ብዙ ነው። እነሱ የሚያወጡት ዋጋ ይህን ይሸጡታል። ሲሸጥ አንዱ ሁለት የዚህ አይነት ያለው ምናልባት እስከ 800 900 ሪያል ይሸጣል። አንድ ያለው 400 500 ሪያል ነው የሚሸጠው። ስለዚህ እነዚህ የጭስ ማውጫ የሚሰሩ ሰዎች ይህንን ሲያወጡላችሁ ከእናንተ የሚያገኙት ጥቅም 100 ብር ወይ 50 ብር ሳይሆን ያንን ስለሚሸጡት ነው። ለብዙ ጥቅም ስለሚውል ከዚህ የሚወጣው ነገር ይህንን ነገር ግምት ውስጥ ከታችሁ ብታስወጡት እንኳን እቃ ውድ ሆኖባችሁ ብታስወጡት ይህንን ነገር ይዛችሁ እንደምትሄዱ agreement ብታደርጉ አንድ ያለው 400 500 ብር ያተርፋል። ሁለት ያለው እስከ 800 ብር ሊያተርፍ እንደሚችል ይህንን ምስጢር መናገር እፈልጋለሁኝ። እንግዲህ I hope ይመቻችኋል ብዬ አስባለሁኝ። በዚህ ዙሪያ ላይ ያልተብራራ ነገር ካለ more ለመብራት comment ላይ አስቀምጡልኝ። ለሁሉም እንዲደርስ share በማድረግ ሁላችሁም ተባበሩ ኢንሻአላህ። ያው እንደተለመደው ከኦፍላ አውቶሞቲቭ ዩቱብ አብዱ ነኝ። Subscribe እና like ን አትሳሱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።